አጠቃላይ የተግባራት እንቅስቃሴያችን በዞናችን እንግዲህ 15 ወረዳዎች ነው ያሉት። በተግባራችን በ2014 ዓ.ም በተግባራችን የተሻለ በመሆን ካሉት ወረዳዎች ሁለተኛ በመውጣታችን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። ክልላችን እንዲሁም ብሎም ሀገራችን ወደ ተሻለ ነገር ማሻገር መቻል አለብን የሚለው ሁላችን ታሳቢ ብታደርጉልኝ ብዬ። ይህን ምዝገባ ውጤታማ ለመሆን ከኛ በአስተሳሰብ መቀየር ወሳኝነት ተግባር አለው ማለት ነው። ሁላችንም ለትምህርት ስራ ራሳችን መስጠት አለብን። ጊዜና ቁርጠኛ መሆን መቻል አለብን።
በዞኑ ሁለተኛ ወጣችሁ ተሸላሚ እንደሆናችሁ ማብሰር እፈልጋለሁ። ቀጠል እንግዲህ ትምህርት ለአንድ ሀገር ለማህበራዊ ዘርፉ፣ ለኢኮኖሚ ዘርፉ፣ አጠቃላይ ለፖለቲካ ዘርፉ ትምህርት ወሳኝ አካል ነው። ስለዚህ ትምህርትን ከሚገባው በላይ ከሰራን እንደ ሀገርም እንደ ዞናችንም እንደ ወረዳችንም አጠቃላይ እስከ ታችኛው መዋቅር ድረስ ውጤት ማምጣት የምንችልበት ለሀገር እድገት ወሳኝ ተግባር መሆኑን መግለጽ እፈልጋለሁ።
እድል ነው። ይህን መጠቀም መቻል አለብን። የእኛን የህብረተሰቡን አቅም መጠቀም መቻል አለብን። የውስጥ ገቢያችን properly መጠቀም መቻል አለብን። ጂኩፕን በአግባቡ መጠቀም መቻል
ምዝገባ ጥሩ ግብአት ያገኘንበት በመሆኑ ጥሩ ነው ብዬ ወስዳለሁ ማለት ነው። በቀጣይ የምዝገባውን ሁኔታ 2015 ምዝገባን በንቅናቄ ለመመዝገብ ከኛ ምን ይጠበቃል፣ ውጤታማ ለሚሆን እኛ ምን ይጠበቃል የሚለውን ስንወስድ እንደኛ አሁን እንደ ቆላድባ አጠቃላይ ሁለተኛ ደረጃ ትምህርት ቤቶች ሁለት ትምህርት ቤቶች ናቸው። ያው ቆላድባ አጠቃላይ ሁለተኛ ደረጃ ትምህርት ቤትና አይምባ መሰናዶ ትምህርት ቤት ነው። በክረምት ተግባራትን ሲያከናውኑ ቆይተዋል። ኮሚቴዎችን አደራጅተው የነባር ተማሪዎችን አሁን የደገሙና ያቋረጡ ተማሪዎችን ቆይተዋል። ይሄንም አጠናቀዋል። አሁን በቅርቡ ማለት ነው እስከ ዓርብ ባለው ተጠናቋል። አሁን ቀጣይ ከነገ ጀምሮ ያው ምዝገባውን ለማካሄድ ከ18 ከ19 እስከ 22 ባለው ምዝገባውን ለማጠናቀቅ ነው ሁሉም ተቀናጅተን እየሰራን ያለ ነው።
ደረጃ ትምህርት ቤቶችን ውጤታማ ለማድረግ ያለውን የተማሪውን ሂደት ውጤቱ የ12 ዓመት ውጤት ነው የሚጠብቅብን።